ሰላም ውድና የተከበራችሁ የኢትዮ ኮሚዲያ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ለምንም እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። ዛሬም እንደተለመደ ኢትዮ ኮሚዲያ ቻናል አዳዲስ ነገሮችን ይዞ መጥቷል። ኢትዮ ኮሚዲያ ቻናል ወደፊትም ብዙ አዳዲስ ነገሮች ይዤ እመጣለሁ ማለት ነው። ብዙ ፕሮግራሞች የሚዘጋጁበት፣ ብዙ የሚያዝናኑ ነገሮችን የምንሰራበትና ሰው በስራ የደከመውን አይምሮ የሚያዝናናበት እና አንዳንድ ጊዜ ደግሞ እንደዚህ ለየት ያለ ንግድ ነክ የሆኑ ነገሮችንም እናስተዋውቃለን። ዛሬ ይዤላችሁ የመጣሁኝ ምርጥ ምርጥ የሆኑ የ kitchen እቃዎችን ይዤ የመጣሁኝ እንደምትወዱ ተስፋ አረጋለሁ። ኢትዮ ኮሚዲያ ቻናልን ከወደዳችሁ like፣ subscribe፣ share በማድረግ አበረታቱ። ከዛም ባሻገር እነዚህን እቃ እንዴት ነው የምናገኘው ብላችሁ ለምታስቡም ነገር ካለ ማለት ነው በውስጥ መስመር የፈለጋችሁትን ጥያቄ መጠየቅ ትችላላችሁ ማለት ነው። እና ይህንን ውብ የሆነ ለወተት የሚሆን ለጠዋት ቁርስ በተለይ ወተት ስናፈላ ውበትም ይሰጣል፣ ሊጠጣም ደስ የሚል እንደዚህ ውበት የሚሰጥ ከነ መደርደሪያው ከለሩ ተመሳሳይ የሆነ ውብ የሆነ በተለይ እንግዳ ሲመጣ ለማቅረብ የሚመቸን የወተት ብርጭቆች ናቸው። እነዚህ ደግሞ ለአመት በዓል ጊዜ በየአይነት ምግብ ለማቅረብ ስንፈልግ በተለይ አመት በዓል ሲሆን እንደዚህ በየአይነት ለመስራት ስናስብ እነዚህ እቃዎች በተለይ ያው ትልቅ ፕሮግራም ሲኖረን እነዚህን እናዘጋጃለን ማለት ነው። ያው ገንዘቡም እንዴት ነው ማግኘት የምንችለው ብላችሁ ለምታስቡ በውስጥ መስመር መጠየቅ ትችላላችሁ። በ YouTube description box ላይ የቴሌግራም link እና የቫይበር፣ የኢንስታግራም፣ የፌስቡክ እና የዋትሳፕ፣ በዛም ባሻገር ደግሞ ቀጥታ መደወል ማትችሉ ሰዎች ካላችሁ የኢሞን link ን በ YouTube description box ላይ አስቀምጫለሁ። የፈለጋችሁትን ጥያቄ በውስጥ መስመር መጠየቅ ትችላላችሁ። እንደዚህ ውብ የሆነ የብፌ እቃዎች አለን። የፈለጋችሁት ቦታ እናደርሳለን በታማኝነት። እናንተ ብቻ በሚቀመጥ በቫይበር ወይም በኢንስታግራም ወይም በቴሌግራም link ገብታችሁ የፈለጋችሁትን እቃ መርጣችሁ በውስጥ መስመር በመላክ የትኛውን ቦታ እናደርሳለን ማለት ነው። አሁን ምርጥ የሆነ የድስት quality ው የተጠበቀ ለማንኛውም አይነት ምግብ ለሚሆን የድስት አይነቶችን እና የተለያዩ የኩሽና እቃዎችን ይዤ መጣሁኝ። እነዚህ ደግሞ በተለይ ህጻናት ላሉት ቤቶች የሚጠቅም ልዩ የሆነ የፕላስቲክ ለምሳም የምንቋጥርበት የተለያዩ ለህጻናቶች የሚሆን የእቃ አይነት ነው። ስለዚህ እነዚህ ውብ ውብ የሆነ የት እናገኛለን ብላችሁ አድራሻ የምትፈልጉ ሰዎች ካላችሁ በስተጀርባ በ YouTube description box ላይ የቴሌግራም link አስቀምጫለሁ። ገብታችሁ የፈለጋችሁትን እቃ መገበያየት ትችላላችሁ። በማን ቻናል? በኢትዮ ኮሚዲያ ቻናል search በማድረግ የፈለጋችሁትን ቤት ሆናችሁ አዛችሁ ያላችሁበት ቦታ ሁሉ በታማኝነት እናደርሳለን። Hello በማለት እኛም በደወላችሁትና ባዘዛችሁት መሰረት እና እነዚህ የመሳሰሉ የኩሽና እቃ ይሄም በጣም የሸክላ ድስት ነው። በጣም የሚያምር ጥንካሬውም በተለይ ምጥን ምግብ በከሰል መስራት የምትፈልጉ እነዚህ አይነት ድስቶች ደግሞ በዚህ አጋጣሚ ልንገራችሁና ልክ እንደሰራችሁ ውሃ ማስነከር የለባችሁም። ቶሎ ነው የሚሰበረው። አሁን ቀዩ ድስት እንደ ሸክላ አይነቱ ማለት ነው። እና ብረት ነክ ችግር የለም። ብረት ነኮች ደግሞ በሽቦ ማጠብ የለባችሁ። ይህንን አጋጣሚ ልንገራችሁ። እነዚህ ሸክላዎች በሽቦ አይታጠቡም፣ ብቻ በስፖንጅ ነው የምታጥቡ። ከዛም ባሻገር ደግሞ እንደ ሸክላ የሆኑ ድስቶች ያው ለሀገራችን ለሽሮ እና ለጎመን እንደዛ የሚሆን ነው። እና ልክ ሰርታችሁ የሰራችሁ ነገር እንደገለበጣችሁ ቀዝቃዛ ቦታም እንዳታስቀምጡ። ያንን ድስት ከጨረሳችሁ በኋላ በሆነ መክተፊያ ላይ ማስቀመጥ አለባችሁ ማለት ነው። እና ስለዚህ ዛሬ ይዤላችሁ የመጣው እንደዚህ ውብ ውብ የሆነ የኩሽና እቃዎችን ይዤ መጣሁኝ።
እና እነዚህን እቃዎችን እንደዚህ የት ነው የምናገኘው፣ እንዴት ነው የምናገኘው ብላችሁ ለምታስቡ ካላችሁ ኑ በውስጥ መስመር አናግሩን፣ እኛም እናደርሳለን ያላችሁበት ቦታ ማለት ነው። እና ይሄ ድርዳሮች ድስቶች ዋጋው ስንት ነው ብላችሁ ልትጠይቁ ትችላላችሁ። የስጋ መጥበሻ አለ፣ ሙሉ ድርዳሮች ድስቶች አሉ። በቃ ማለት ከትንሽ እስከ ትልቅ ድስቶች ነው ያለው። እነዚህ አሁን እንትኖች ሚዛኑም ራሱ በጣም እንትን ነው፣ ግን ለካርጎ ትንሽ ኪሎ ይበላል። ለካርጎ ኪሎ ይበላል። እዛ ኢትዮጵያ ውስጥ ሆናችሁ እነዚህ ድስቶችን ከፈለጋችሁ ያላችሁበት ቦታ እናደርሳለን። እናንተ ብቻ በውስጥ መስመር በማናገር ማለት ነው። እና ስጋ መጥበሻም ራሱ በጣም አሪፍ ነው። አሁን እኔ ያልኳችሁ ይሄንን ድስት ነው። ከሰራችሁ በኋላ መሬት ላይ እንዳታስቀምጡ፣ ቀዝቃዛ ቦታ እንዳታስቀምጡ፣ በመክተፊያ ላይ አርግታችሁ ማስቀመጥ፣ ምክንያቱም ቶሎ ነው የሚሰበረው። እና እነዚህ ውብ የሆኑ እቃዎችን ዛሬ ይዤላችሁ መጥቻለሁ። የተለያዩ እቃዎች። ይሄ ደግሞ የብፌ ወጥንም ቀንሰን የምናስቀምጥበት እና በከሰል የምንሰራበት ድስት ነው። ማለት እሳትን ቀነስ አርግተን እንደዚህ እንደ ጎመን ለብ ለብ መስራት ብንፈልግ፣ ሽሮ እንደዚህ ወይም እንቁላል ፍርፍር መስራት ብንፈልግ እንደዚህ አይነት እንትኖችን እንጠቀማለን። ከዛም ባሻገር ደግሞ እነዚህ ድስቶች ያው በተለይ ለአመት በዓል ጊዜ በዛ አርግተን የምንሰራ ማባዮችን የምንቀናነስበት ነው። ይሄ ደግሞ ሀራራ ይባላል በእኛ ቋንቋ፣ በኢትዮጵያ በአማርኛ ደግሞ ምን እንደሚባል ባላቅም እነዚህ ሀራራዎች ናቸው። በተለይ የአመት በዓል ጊዜ ወይም አራስ ቤት ለመጠየቅ ስትሄዱ በቃ ትኩስ ነገር እንጀራ አሁን ይሄ ትልቅ አራራ ብትገዙ የፈለጋችሁ ታክል ፍትፍት ሰርታችሁ አራስ ቤት እንደዚህ እንግድነት ስትሄዱ የፈለጋችሁት ርቀት ብትሄዱ አይቀዘቅዝም። በጣም ጥሩ እንትን ነው፣ እቃ ነው። እና በተለይ ስደት ላይ ያላችሁ ቢያንስ የዚህኛው አንድ ሁለት ሳትይዙ እንዳትገቡ። እኔ ከቁም ነገር፣ ምክንያቱም ባሎቻችሁ ከስራ ሲመጡ ወይም ተማሪዎች ከስራ ሲመጡ የሰራችሁትን ነገር ክድን አርግታችሁ ታስቀምጣላችሁ። በኋላ እነሱ ሲመጡ ሰራለሁ ይቀዘቅዝብኛል ማለት ቀረ። ምክንያቱም የፈለጋችሁበት ጠዋትም ጊዜ ካላችሁ ሰራርታችሁ እሱ ውስጥ አስገብታችሁ ክድን አርግታችሁ ታስቀምጣላችሁ። 24 ሰዓት ቢቀመጥ አይቀዘቅዝም፣ በደንብ ከከደናችሁ ማለት ነው። እና እነዚህም ድስቶች ደግሞ እንደዛው ወጥ መቀነሻም ይሆናል። እንደዚህ ቀለል ያሉ ነገሮችን ደግሞ ለመጥበስ የሚሆኑ ክዳኖች ናቸው። በጣም አዳዲስ ፋሽን ነክ የሆኑ የእቃ አይነቶች ነው ይዤ የመጣሁኝ። እንደምትወዱ ተስፋ አደርጋለሁ። እና እነዚህን እቃዎች ደግሞ ልታገኙ ከፈለጋችሁ፣ wow፣ እነዚህም እቃዎች በጣም ነው የሚያምሩ። እናንተም የራሳችሁን አስተያየት አስቀምጡ። ይሄ እነዚህ ድስቶች ያው በተለይ ለአመት በዓል ጊዜ እንደዚህ ባለ ይሄው ሀራራ ያልኳችሁ ሀራራ፣ ይሄም ሀራራ ነው። ሀራራ ማለት ማያቀዘቅዝም በኢትዮጵያ ምንድን ነው፣ በአማርኛ ምንድን ነው የሚባለው? እስቲ ይቅርታ አድርጉልኝ፣ በ comment አሳውቁኝ። ይሄ እንደዚህ ሀራራ በአረብኛ ነው ሀራራ የሚባለው፣ ግን በአማርኛ አላወኩም። እና እነዚህ ሀራራዎችን ከቻላችሁ በተለይ ስደት ላይ ያላችሁ የማይረባ ሳልባጅን ከምትገዙ እንደዚህ አይነት ከትንሽ ትንንሾች፣ በጣም ትንንሾች አሉ። ትንንሾች ለምን ይጠቅማሉ ብትሉ ለተማሪ እንደዚህ ሞቅ ያለው ነገር ለመሸኘት ይጠቅማል ለተማሪዎች። ከትንሽ እስከ ትልቅ መግዛት ደግሞ እንደዚህ እንግድነት ስትሄዱ ደግሞ በትልቁም ወይም በትንሹ ይዛችሁ ለመሄድ እና ጊዜ ከሌላችሁ ደግሞ ሌሊት ተነስታችሁ ሰራርታችሁ በዛ ውስጥ እንዳይቀዘቅዝ ለምሳችሁ ማስቀመጥ በቃ። እና ድሮ ቀረ ምግብ ይቀዘቅዛል መጥቼ እሰራለሁ ማለት ድሮ ስለቀረ እነዚህ ነገሮች ከስደት ስትመለሱ ገዝታችሁ ብትገቡ፣ በተለይ ውዴ እህቶቼ በስደት ላይ ያላችሁ ሀራራ በጣም ይጠቅማል። እና ሳልባጅን አንሰብስቡ ከኔም ጭምር። እና እንደዚህ ውብ የሆኑ አሁን ይሄ እቃ ራሱ በጣም ነው የሚያምረው። እናንተም ያው ትወዱታላችሁ ብዬ አስባለሁ። እኔም ያው ይጠቅማችኋል የምላቸውን ነገሮችን ነው የማስተዋውቀውም የምሸጠውም። እና እንደዚህ ውብ የሆነ በተለይ ያው ለሴት ልጅ አብዛኛው ሴቶች ገበያ ሲወጡ በተለይ ባለ ትዳር ላይ ያሉ ሴቶች የቤት እቃ ላይ ነው ብራቸውን የሚጨፈጭፉ።
እና ይሄም በጣም ነው የሚያምረው። ለወጥ መቀነስም ወጥም ለመስራትም ይሆናል። ግን ይሄ ለወጥ መቀነስ ብቻ ነው፣ ግን ሀራራም ነው ይሆናል። እና እነዚህን እቃዎችን ከፈለጋችሁ በሚቀመጥ በቴሌግራም link ገብታችሁ ማንኛውም አይነት እዚህ ውስጥ ያያችሁትን እቃ shoot screen በማንሳት picture ኡን ወይም ፎቶውን በውስጥ መስመር ላኩ። በታማኝነት ያላችሁበት ቦታ ሁሉ እናደርሳለን ማለት ነው። እነዚህ ደግሞ የሾርባ፣ የቅቤ፣ የወተት whatever ራሱን የቻለ ሳህን ነው። በዚህም example ደግሞ እንደዚህ አይነት ሆኖ ይሄ ተሰባሪ ነው። እንደዚህም ሆኖ አሁን የወተትም አለ፣ እዚህ ጋር የሾርባ አለ፣ መጭለፊያ አለ፣ በቃ አለ፣ ከትንሽ እስከ ትልቅ አለ እቃው ማለት ራሱን የቻለ። እና በዚህም example የማይሰበር እንደነዚህ አይነቶችም ሳህኖች አሉ። እንደነዛም ድርዳሪዎች የምትፈልጉ ነገር ከሆነ ስልክ ቁጥር እናስቀምጣለን። አለበለዚያም በ YouTube description box ላይ በተቀመጠ በቫይበር፣ በኢንስታግራም፣ በቴሌግራም እና በዋትሳፕ link ገብታችሁ ማንኛውም አይነት እቃ መጠየቅ ትችላላችሁ። የትኛውም ቦታ እናንተ ባላችሁበት ቦታ እናደርሳለን። እና ቪዲዮ በጣም ረዥም ነው፣ አስረዥም ያለው። ስለዚህ እቃውን ዋጋውን ሁሉም ነገር ቀስ በቀስ ነው እየነገርኳችሁ የሚሄደው። እናንተም ቪዲዮውን እስከ መጨረሻ ለማየት ሞክሩ። ኢትዮ ሚዲያን ኢትዮ ኮሚዲያ ቻናልን ከወደዳችሁ like፣ subscribe፣ share በማድረግ አበረታቱ። እንደዚህ ውብ ውብ የሆነ የቤት እቃዎችን ታገኛላችሁ ማለት ነው። በጣም ነው የሚያምሩ እነዚህ። አሁን ቀለል ያለ ነገር ለማቅረብ በጣም የሚያምር እቃ ነው። እነዚህ አሁን ያው በሀገራችን አይቤ ለማቅረብ አይቤ በቅቤ ታሸ። ይሄ ደግሞ ወተት ቀለል ያለ በዝንጅብል የተፈላ ወተት የጠዋት ቁርስን ለመምላት በጣም የሚያምሩ ብርጭቆዎች ናቸው። ያው ትወዱታላችሁ ብዬ አስባለሁ። እነዚህን ብርጭቆች የምትፈልጉ ነገር ከሆነ፣ እነዚህ ሳህኖች የምትፈልጉ ነገር ከሆነ የራሳችሁን ሀሳብና አስተያየት አስቀምጡ። እና ዛሬ ይዤላችሁ መጣሁ እንደዚህ የተለያዩ የቤት እቃዎችን ይዤ መጣሁኝ። እነዚህን እቃዎችን የምታገኙ በኢትዮ ኮሚዲያ ቻናል ነው። በጣም የሚያማምሩ እቃዎችን ይዤ መጣሁኝ። እና በታማኝነት ምንም እቃ ሳይሰበር ያለ ምንም ስጋት ያላችሁበት ቦታ ሁሉ በታማኝነት እናደርሳለን። እነዚህ እቃዎች ዋጋዎቻቸውንም ከፈለጋችሁ ኑ በውስጥ መስመር ጠይቁን። ማንኛውም አይነት ጥያቄ እንመልሳለን፣ ወይም በ comment የራሳችሁን ሀሳብ አስቀምጡ። እነዚህ እቃዎች አሁን በጣም የሚያምሩ ናቸው። ሙሉ ለሙሉ ተመሳሳይ እቃ ነው። በተለይ ምሳ ሲቀርብ፣ ግብዣ ሲኖር ተመሳሳይ እቃ ሲሆን ደግሞ በጣም ለ table ኡ ውበት ይሰጣል ማለት ነው። ይህ እቃ ተሰባሪ ነው። ያው ሰውም ተሰባሪ ነው። ሆኖም ግን ለልጅ ቤት አይሆንም። ይሄም እቃ በጣም የራት እና ወይም ለቁርስ የሚሆኑ ተመሳሳይ እቃዎች ናቸው። ከትልቅ እስከ ትንሽ ነው ያለው። እና እነዚህ እቃዎችን ከፈለጋችሁ ኑ በ comment አሳውቁ ማንኛውም አይነት የእናንተን አስተያየት። ይሄ ደግሞ የቅመም ማስቀመጫ ነው። የሌለ ነገር የለም። በኢትዮ ኮሚዲያ ቻናል ሁሉ ነገር አለ። እናንተ ብቻ ኢትዮ ኮሚዲያ ቻናሌን የእናንተ አርግታችሁ like፣ subscribe፣ share በማድረግ አበረታቱ። ብዙ ይሄ ጅምር ነው። ብዙ ንግድ ነክ ነገሮችን እና ብዙ አዳዲስ አስቂኝና በስራ የደከመን አይምሮ የምናነቃቃበት፣ ብዙ ነገር የምንማማርበት፣ ብዙ መልእክት የምናስተላልፍበት ቻናል ነው። እና ዛሬ ይዤላችሁ መጣሁኝ እንደዚህ ውብ የሆነ ABCD ይላል የእቃ ስም። እና ABCD ማለት ምን ማለት እንደሆነ ባላቅም እስቲ እናንተ ካወቃችሁ፣ ይቅርታ፣ እናንተ ካወቃችሁ በ comment አሳውቅ። ABCD የሚለው እቃ የእቃ ስም ነው መሰለኝ። እና እንደዚህ ውብ የሆነ የቤት እቃዎች ተመሳሳይ color ለመብላት ብሉ ብሉ የሚሉ ሳህኖች እና የተለያዩ የእቃ አይነቶችን እና መጋረጃ እና አልጋ ልብስ እንደዚህ እናስተዋውቃለን። ጫማዎች፣ ምርጥ ምርጥ ጫማዎችን እናመጣለን። እና አብዛኛው ጊዜ በዚህ ቻናል አስቂኝ ነገር እና ንግድ ነክ ነገሮችን ነው የምናስተዋውቀው ማለት ነው። ስለዚህ እናንተም ገብታችሁ የራሳችሁን ሀሳብ አስቀምጡ። እንደምትወዱም ተስፋ አረጋለሁኝ። እና ከነ ማንኪያ ነው ያለው እቃዎች፣ ከነ ማንኪያ ነው የተዘጋጁ፣ ከነ ማንኪያ፣ ከነ ወተት ማፍያ፣ ምንድነው ሌላ ምንድነው የሚቀመጥበት የቅቤ ማስቀመጫ እና ከነ ወተት፣ ከነ ሾርባ እና ከትንሽ እስከ ትልቅ ተመሳሳይ እቃ የሆነ። ሆኖም ግን ያው እነዚህ እንደዚህ አይነት እቃ ለልጅ ቤት አይሆንም። እውነቱን ልንናገር እና ልጅ ያለበት ቤት አይበረክትም። ቶሎ ነው እንደ ሲኒ የሚሰበረው። ያው ለልጅ ቤት የሚሆን እቃ ደግሞ በቀጣይ ይዤ እመጣለሁኝ። ይሄ እንግዶች ሲመጡ ወይም እንግዳ ይመጣል ብላችሁ የምታስቡበት ቀን ተመሳሳይ የሆነው ከካርቶናችሁ ውስጥ አውጥታችሁ እንግዶችን በደስ በሚል ሁኔታ ትሸኛላችሁ ማለት ነው። እነዚህ ደግሞ ውብ ውብ የሆነ ፌርሙዞች እና የ kitchen እቃዎች ናቸው። እንደምታዩ ለየት ያሉ የ kitchen እቃዎች፣ ድስት፣ የተለያዩ እቃዎች ናቸው። ከነዚህ ውስጥም ያው አብዛኛው ጊዜ እነዚህ ድስቶችን ነው ይዤ የመጣሁት ዛሬ። አብዛኛው ያው ሴቶች እኛ የምንሰበስበው የኩሽና እቃ ነው። ዛሬ ይዤላችሁ የመጣሁት የኩሽና እቃ ነው። ቀጣይ ደግሞ እንደዛው ለየት ያለ ዋጋውን ማወቅ ለምትፈልጉም ሰዎች ከነ ዋጋቸው ይዤ እመጣለሁ ማለት ነው። እና እነዚህ ድርዳሮች፣ ድስቶች በተለይ ደግሞ ችርቻሮ ከምገዙ ካርጎ የምታደርጉ ልጆች በደርዘን ስትገዙ ይቀላል ማለት ነው። ይህም ድስት በጣም ነው የሚያምረው። በጣም የሚያምሩ ድስቶች ናቸው። እና ዛሬ ይዤላችሁ መጣሁ እንደዚህ ውብ ውብ የሆነ የቤት እቃዎችን ነው ይዤ መጣሁኝ። ይኸው ድስት ማስቀመጫ አያችሁ። በተለይ እንትን በከሰል ስትሰሩ ከድስት ስር ድስጣችሁ እንዳይጎዳ እንደ ይሄ ከነ ድስት ነው የሚገዛው። እቺ ብረቷ በድስት የተደገፈች ብረቷን አያችሁ። ድስጣችሁም እንዳይጎዳ የምትሰሩት ምግብም ቶሎ ቶሎ ማማሰል ባትችሉ እሳቱን ቀነስ ታረጉና ይችን ከስር ታስቀምጣላችሁ። እና እንደዚህ ድስቶች ያው አሁን ሁሉም ጋር ፋሽን ነው። ሆኖም ግን በብረት ነክ ነገር ካጠባችሁ ጥሩ አይደለም የሚባል ነገር አለ። ያው ከመግዛት ስትገዙ ከገዛችሁ በኋላ አስተጣጠቡን ጠንቀቅ ብላችሁ ያው ማወቅ አለባችሁ። ሁላችሁም ታውቃላችሁ ብዬ አስባለሁ። በእግረ መንገዱ ልናገር ብዬ ነው። እነዚህ ደግሞ እጣን ማስቀመጫ ወይም የሱካር ማስቀመጫ እና የቀለል ቀለል ያለ ነገር የምታስቀምጡበት ነው። ይሄ ደግሞ ምርጥ ምርጥ የሆኑ ለወተትም የሚሆን ለቡናም የሚሆን ሲኒዎች ናቸው። በ color ተመሳሳይ color ማለት ነው። ያው የኛ ሀገር ድሮ የድሮ ቀረ፣ አሁን ሁሉም ነገር በፋሽን ስለተቀየረ። እነዚህ ብርጭቆች ደግሞ cheers እየተባባላችሁ ፈታ የምትሉበት የምሽት ፕሮግራም ሲኖራችሁ የምታወጡ ለእንግዶች የምታወጡ ብርጭቆች ናቸው። እነዚህ ደግሞ ዝም ብሎ ጊዜ የምትጠቀሙ ብርጭቆች ናቸው። እነዚህን እቃ የምትፈልጉ ነገር ከሆነ ሲኒ፣ ብርጭቆ፣ በቃ ሙሉ የቤት እቃ ማለት ነው።
የምትፈልጉ ሰዎች በውስጥ መስመር አናግሩን። ስለዚህ ዛሬ ይዤላችሁ መጣሁ እንደዚህ የሚያማምሩ የቤት እቃዎችን ይዤ መጣሁ። ኢትዮ ኮሚዲያ አዳዲስ ነገሮችን ሁሌም ይዞ ይመጣል። ትንሽ ደክሞኝ ስለዋልኩኝ ድምፄም ቀነስ ብሏል። እነዚህ ደግሞ ለሻይም ቡና ለማፍላት፣ ውሃ ለማፍላትም፣ ለወተትም የሚሆኑ የጀበና አይነቶች ናቸው። እነዚህ ደግሞ ፌርሙዞች ናቸው። ያው ፌርሙዞች እኔ አላቅም፣ ያው ስደት ከወጣሁ ቆይቻለሁ። አብዛኛ በውጭ ሀገር ያሉ ዜጎች ናቸው እንደዚህ style የሚጠቀሙ። አሁን ግን በኢትዮጵያ ውስጥም ሳይጀምር አይቀርም። የእጣን ማስቀመጫ፣ የእጣን ማጨሻ፣ ከዛ ባሻገር ደግሞ የቤት እቃ በሙሉ ያው እንደዚህ አይነት shopping ታገኛላችሁ። ድርዳሮች ሙሉ ለሙሉ ድስቶችንም ብትፈልጉ። ትንሽ ድክም ስላለኝ ነው ድምፄን ቀነስ ያረኩት። ምንም ማድረግ አልችልም ስለደከመኝ እና እያረፍኩኝ ያው ጨርሰዋለሁ ቪዲዮውን። ሙሉ የ kitchen እቃ ነው ይዤ መጣሁ ዛሬ። የክሊኒክስ ማስቀመጫ ከትንሽ እስከ ትልቅ የስጋ ወይም የተለያዩ ለብ ለብ ነገር ለመስራት የሚጠቅሙን፣ ከዚህም ባሻገር ደግሞ ጎድጎድ ያለ በጣም የምትፈልጉ ነገር ከሆነ ኑ በውስጥ መስመር ጠይቁን። እና በጣም የሚያማምሩ እቃዎች ናቸው። በተለይ ለብፌ የምትፈልጉ ሰዎች፣ ብፌ ማለት ፊት ለፊት ሳላ ላይ፣ በተለይ እኛ ኢትዮጵያኖች ነን ቢፌ ምናምን ብለን የምንጠቀመው። አሁን እንኳን በ kitchen እንትኖች ተቀይረዋል ብፌ የሚባሉ እቃዎች። ድሮ ነበረ ያው ብፌ የሚባለው። አሁንም ግን አንዳንድ ጋ አለ። በራሱ ሆነ በፋሽን የተሰሩ ብፌዎች አሉ። እሱንም በሌላ ቻናል እያስተዋወቅኩ ነው። የቤት እቃ ማሰራት የምትፈልጉ ብፌ፣ ቁም ሳጥን፣ የተለያዩ የቤት እቃዎችን ማሰራት የምትፈልጉ በውስጥ መስመር ጠይቁን። እነዚህ ሙሉ ለሙሉ ሲኒ እና ፌርሙዞች እና ሀላዋ እና እንደዚህ ፉጣይሮች ለማቅረብ የሚሆኑ ምጥን ጥን ያሉ፣ ውበታቸውም በጣም ድምቅ ያለ፣ quality ያቸው የጠበቀ፣ ጥራት ያለ የኩሽና እቃ ወይም የቢፌ እቃ ነው። ይሄ ደግሞ እና ይሄ በውጭ ዓለም የሚጠቀሙት style ነው። በኢትዮጵያ ባላቅም፣ ያው በኢትዮጵያ ሙሉ ለሙሉ አሁን የሚያብለጨልጨው ባንጠቀምም እነዚህ ነገሮችን እንጠቀማለን ብዬ አስባለሁ። ፌርሙዞችንም አሁን ሁሉም ሰው ያው የኢትዮጵያ ፌርሙዝ እና የዚህ ሀገር ፌርሙዝ ቢለያይም ያው ፌርሙዝ ኢትዮጵያም እንጠቀማለን። ግን ያው ሀላዋ ምናምን በኢትዮጵያ እንደ ሌላ ሀገራት አንጠቀምም ብዬ አስባለሁ። ይሄ የሀላዋ ማስቀመጫ ነው። ስለዚህ እንደዚህ ውብ የሆነ የፌርሙዝ አይነት፣ የሲኒ አይነቶች፣ የብርጭቆ አይነቶች፣ የኩሽና እቃ በሙሉ የምትፈልጉ ነገር ከሆነ ኢትዮ ኮሜዲያ ቻናልን የግሉ አርግታችሁ ቤተሰብ በመሆን like፣ subscribe፣ share በማድረግ አበረታቱ እያልኩኝ ያላችሁበት ቦታ ሁሉ በታማኝነት እናደርሳለን። ዛሬ ይዤላችሁ መጣሁ እንደዚህ ውብ የሆነ የሚያማምሩ የቤት እቃዎችን እና የተለያዩ ለብፌ የሚሆኑ በጣም ውብ የሆኑ የድስት አይነቶችን እና የማይሰበሩም እቃዎች እና በጥንቃቄ መያዝ የሚያስፈልጋቸው የእቃ አይነቶች፣ የተለያዩ የቤት እቃዎችን ነው ይዤ መጣሁኝ። እነዚህን እቃዎችን ደግሞ ከፈለጋችሁ በውስጥ መስመር በማናገር ያላችሁበት ቦታ ሁሉ በታማኝነት እናደርሳለን ማለት ነው። ይሄ example ምንድን ነው የሚባለው በአረብኛ? እና ዛሬ እንደዚህ ውብ የሆነ የቤት እቃዎችን ይዤ መጣሁኝ። ውድና የተከበራችሁ የሀገሬ ልጆች፣ ከምንም ነገር ማልነካካ ንጹህ ኢትዮጵያዊት ነኝ። አንዳንድ ጊዜ ያው comment የምሰጡትም ስለማይ እና እኔ ከስራ ውጪ ከማንም አልነካካ፣ ማንንም አልነካ፣ ንጹህ ኢትዮጵያዊት እስከሆንኩ ድረስ እናንተ ደግሞ Share፣ like፣ subscribe በማድረግ አበረታቱ። እንደዚህ መልካም ነገሮች ስንሰራ፣ ሁላችንም እጅ ለእጅ ሆነን ስንሰራና ስንተባበር ብዙ ነገር ማድረግ እንችላለን። ስደትን መቅረፍ እንችላለን። ብናይ አሁን የሰው ሀገር ዜጎችን ብናይ wow፣ እነዚህ ፌርሙዞች በጣም ነው የሚያምሩ። በቃ አሁን እነዚህ ፌርሙዞችን ከፈለጋችሁ ኑ በውስጥ መስመር፣ ማለት ብዙ የምትገዙ ነገር ከሆነ በ discount እንሸጣለን ማለት ነው። እናንተ location እና የእናንተ አድራሻችሁን ብቻ በመስጠት። ግን አሁንም እኔ የምነግረው የምትፈልጉት እቃ ከዚህ ቻናል KineMaster ም አለ እንዴ? የ KineMaster እንትን እዩት እስቲ። ወይ ዘመን ምን ነው? እኔም KineMaster ላይ ታደርጋለሁ፣ እነሱም KineMaster ሳህን ላይ አስቀምጠዋል። ይገርማል ብቻ ወይስ አይኔ ነው? እና ያያቸው የድስቶች wow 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 wow! እና የራሳችሁን ሀሳብ አስቀምጡ። ይሄ ሁሉ ድስት ግን ለምንድን ነው የምገዛው ብላችሁ ልታስቡ ትችላላችሁ። ድስት ግዴታ ያስፈልጋል። ግን ሁሉ ትልልቅ ድስት ሳይሆን መጀመሪያ ትልቅ ድስት፣ ከዛ መካከለኛ፣ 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 መካከለኛ። ምክንያቱም ለአመት በዓል ጊዜ በተለይ ኢትዮጵያኖች ስንሆን ቀይ ወጥ፣ ነጭ ወጥ፣ የስጋ ወጥ፣ የዶሮ ወጥ ምን ነገር አለ። በተለይ ቡፌ ምግብ ስናዘጋጅ ድስት ያስፈልጋል። እና ለዛ ጊዜ ግዴታ ጎረቤት ሄደን እንትን መሆን የለብንም። አቅማችን በሚችል እነዚህ እቃ ያው ብሩ እንኳን በማንኛውም ነገር ይጠፋል። በተለይ ስደት ላይ ያላችሁ ውድ የሀገሬ ልጆች የሚሆን ነገር በቃ ነገ ሀገር ገብታችሁ እርፍ ብላችሁ እግዚአብሔር እድሜና ጤና ሰጥቶ በሰላም ሀገራችሁ ስትገቡ እንኳንም ገዛው ብላችሁ ደስ እንዲላችሁ እንደዚህ ቁም ነገር ቁም ነገር ያለው ነገር ካርጎ አድርጉ። ሳልባጅ ነገር እንዳሰበስቡ ነው እንደ ራሴና እንደ ግሌ ማለት ነው። እና እንደዚህ የሆኑ ደግሞ በተለይ ይሄ ማማሰያ የሚሆነው እንደዚህ ሸክላ ድስቶች ስታማስሉ እንደዚህ አይነት ማንኪያዎችን ነው ማማሰል ያለባችሁ። ምክንያቱም እነዚህ አይነት ድስቶች ዝም ብላችሁ እንትን በማንኛውም አይነት ብረት ነክ የሆኑ እንትኖች ስታማስሉ እነዚህ ማማሰያዎች በጣም አሪፍ ማማሰያዎች ናቸው። በተለይ ሸክላ ድስት ስትገዙ ይህንንም ጨምራችሁ መግዛት ነው ያለባችሁ ግዴታ ማለት ነው። ምክንያቱም ድስት ከገዛችሁ አይቀር እንደዚህ አይነት ማማሰያ ምንድን ነው የሚባለው? ማንኪያ ነው የሚባለው። እንደዚህ አይነት ነገሮች ካልገዛችሁ እና እንደዚህ አይነት ማማሰያዎች ግዴታ ነው። ፕላስቲክ ማማሰያዎች መግዛት ግዴታ ነው። ሸክላ ድስት ስትገዙ ማለት እንደዚህ አይነት ለወተት፣ ለተለያየ ምግብ ስትሰሩ፣ በተለይ ወጥ ማባያ ነገሮች ስትሰሩ እንደዚህ አይነት ነገር ግዙ። በእነዚህም አይነት ነገር እንትን ማስሉ ማለት ነው። ይሄ ደግሞ ወተት እና ለውሃ ወይም ሻይ ለምትወዱ ሰዎች የሚሆኑ ብርጭቆች ናቸው። በዚህ color ያው በካርቶን ውስጥ እንደምታዩ ነው በ picture ኡ። ይሄ ደግሞ ለስራ ጋር ስትሄዱ ፌርሙዝ ነክ ፌርሙዝ ናት። ቀለል ያለች ፌርሙዝ ናት። Coffee ም ወይም ቡና ወይም ሻይ ወይም ለብ ያለ ውሃ ልትጠጡ ጊዜ ብታጡ ተጣድፋችሁ ከቤት ስትወጡ እንደዚህ አይነት ፌርሙዝም በእጃችሁ አርግታችሁ በቀለል ባለ ቦርሳ ይዛችሁ ከቦርሳችሁ ይዛችሁ መውጣት ትችላላችሁ። እነዚህን ደግሞ ተመሳሳይ የሆኑ ብዙ በደርዘን የምትገዙ ነገር ከሆነ discount እናደርጋለን። እና ተመልሼ መጥቻለሁ። እነዚህ ፌርሙዞችን ከፈለጋችሁ አለ በዚህ ይኸውን። ይሄ የቡናና የሻይ ነው። ያው አንድ ፌርሙስ ሁል ጊዜ በተደጋጋሚ ስትጠቀሙ ጥሩ አይደለም። ስለዚህ እንደዚህ ምርጥ ምርጥ የሆኑ ድስቶች እና ፌርሙዞች፣ የስጋ መጥበሻ መጥበሻዎች፣ እንደዚህ ውብ የሆኑ ድስቶችን፣ ሲኒዎችን እና የቤት እቃ በሙሉ የምትፈልጉ ነገር ከሆነ የፈለጋችሁትን ነገር ነው በውስጥ መስመር ጠይቁን። እኛም በታማኝነት ያላችሁበት ቦታ ሁሉ እናደርሳለን ማለት ነው። በጣም ድስቶች ማለት ይሄ ነው ማለት አልችልም። በተለይ እንደዚህ ለብ ለብ ስትሰሩ፣ ወጥ ሽሮ፣ የኛ ሀገራችን ሽሮ ስትሰሩ በጣም ነው የሚያጣፍጠው። በተለይ በከሰል ስትሰሩ ማለት ነው። ይሄ ደግሞ ለየት ያለ የወተት ነው። Style ኡን አያችሁ እንዴ? ወይ ሰው ልጅ እና ሰው ልጅ ማይፈላሰም ነገር የለም ማለት እኔ እንጃ አላውቅም። ሰው ልጆች ስንባል እንገርማለን አይደል እንዴ? ማንፈላሰም ማንሰራ ጉድ የለም። ብቻ ሰው ልጅን ያሸነፈው ሞት ነው። እነዚህን ድስቶች በጣም ነው የሚያምሩ። እነዚህ ድስቶች አልኩ እኮ ጀበናዎች ከነ ተመሳሳይ ቀይን color ራሱ የሚመስል ሲኒ ከነ ብርጭቆ እና ታገኛላችሁ። አሁን እነዚህ ድስቶች ነያችሁ። እነዚህ ድስቶች እና መጥበሻዎች እና ይህንን የመሰለ የፌርሙዞችን እየታይ picture ኡ ይታያል ብዬ አስባለሁ። በደንብ ነው የሚታየው። ድፍን ከእንትኑ ከሱፐር ማርኬቱ ነው የተቀረጸው። እና እነዚህ የፌርሙዝ ራሱ የሚመስሉ ከነ ብርጭቆ ከነ ሲኒ እና ያው በ picture ኡ ወይም በፎቶ example እናንተም እነዚህ shoot screen በማድረግ እቃዎችን በውስጥ መስመር እናንተ የምትፈልጉትን እቃ በውስጥ መስመር በመላክ ቤታችሁ ሆናችሁ የትኛውን ቦታ እናደርሳለን ማለት ነው። እኔ KineMaster ሳህን ያልኩት ለካ KineMaster ባየሁት አይን ነው KineMaster ብዬ የተናገርኩት ማለት ነው። አይ እና የ KineMaster picture ያለበት ሳህን አለ ወይ ብዬ እኮ ሳህኑን ደጋግሜ ነው ያየሁት። እነዚህ ድስቶች ደግሞ ያው በማንኛውም አይነት ማንኪያ ማማሰል ትችላላችሁ። ምንም አይነት ምግብ ማብሰል ትችላላችሁ። ጥንካሬውም በጣም አልሙኒየም ነው፣ ጥንካሬም አለ። እነዚህ ግን የተለያየ ነገር መጠቀም ትችላላችሁ። ግን በሽቦ ማጠብ አይቻልም። በሽቦ ማጠብ አይቻልም። እና ያ መያዣ ጋውን ደግሞ በተለይ በከሰል ምናምን የሚሰሩ ሰዎች ጥንቃቄ ያስፈልጋል። እነዚህ ድስቶች የአልሙኒየም ብያለው። ምንም አይነት ምግብ መስራት ትችላላችሁ እሳትን ቀነስ በማድረግ። ማማሰያዎች ደግሞ ማንኛውም ማማሰያ መጠቀም ትችላላችሁ። ድስቱ ክብደት በጣም ያለው ነው። እነዚህም ድስቶች ናቸው። ክብደታቸው ታቹ በጣም ነው ማለት አንዳንድ ጊዜ ክብደት ያለ ድስት የሚሰራ ምግቦችን ያጣፍጣል። ያው የሚያጣፍጠው ቁሌት ነው። ሆኖም ግን የድስት አይነቶችም ቦታን ይወስናሉ ማለት ነው። እና ይሄም ደግሞ ዘመናዊ የሆነ ሴቶችን ቁጭ ብላችሁ ብሉ ያለ ፋብሪካ ባለቤት እነዚህ የዶሮ የተለያዩ ምግቦችን ቶሎ አብስሎ የሚያወጣ ማሽን አይነት ነው። የዚህኛውን ዋጋ ከፈለጋችሁ በውስጥ መስመር ጠይቁ። እነዚህ ደግሞ የአልሙኒየም ምርጥ ድስቶች ያው ይዤላችሁ መጥቻለሁ። ከትንሽ እስከ ትልቅ ማለት ነው። ትወዱታላችሁ ብዬ አስባለሁ። ቪዲዮ በጣም ረዝሟል። ከዚህ በኋላ ግን አጠር አድርጌ ቢያንስ በዛ ብል እስከ 15 ደቂቃ የሚሆኑ ቪዲዮዎችን ነው የምለቀው። ምክንያቱም እንትን ነው ያደክማል፣ በጣም ነው የሚያደክመው። በተለይ እንደዚህ edit ሳረግ ያደክማል። ይሄ ደግሞ የጁስ መፍጫ ነው። በጣም ምርጥ የሆነ፣ ምናልባት ይህንን የጁስ መፍጫ ገዝታችሁ የምትጠቀሙ ሰዎች ታውቁታላችሁ ብዬ አስባለሁ። ይሄ ደግሞ የተለያዩ ኬኮችን እና የተለያዩ ለዳቦ ስታቦኩ በእጅ ማቡካትም ቀርቷል። በእጃችሁ ትንሽ እሽት እሽት ካረጋችሁ በኋላ በዚህኛው የፈለጋችሁትን ሊጥ ማቡካት ትችላላችሁ። ይሄ ደግሞ የሽንኩርት መፍጫ ነው፣ ዋዎ ነው። በተለይ አመት በዓል ጊዜ፣ ሰርግ ጊዜ ሽንኩርትን እየከተፋችሁ አይናችሁ እምባን ማራገፍ bye bye ያላችሁ ባንዴ የፈለጋችሁትን ሽንኩርት ፍጭት በማድረግ ለአመት በዓል ጊዜ ያሰባችሁትን ዝግጅት በፍጥነት በመጨረስ እረፍት ታገኛላችሁ ማለት እንደዚህ አይነት ሽንኩርት መፍጫ ስትገዙ። እና ዛሬ ያው ውብ ውብ የሆነ የቤት እቃዎችን ነው ይዤ የመጣሁኝ። ይቺ KineMaster ሰሃን ሆናለች። ለራሴ አይኔ ነው መሰለኝ ከድካሜ የተነሳ።
እነዚህ ድስቶች ደግሞ ምንድን ነው? ይሄ ድስት ነው ወይስ ያው አራት ማዕዘን ስለሆነ ነው። ምርጥ ድስት ነው። የሸክላ ድስት ነው። በተለይ መበያ የሚያጣፍጥ፣ ምግቦችን የሚያጣፍጥ፣ እሳትን በተለይ ከሰል፣ በከሰል፣ ከሰል እንኳን አሁን በኢትዮጵያም ተወዷል መሰለኝ። እነዚህ አይነት ድስቶች በተለይ በከሰል የሚሰራ ጎመን በስጋ እጅን ያስቆረጥማል። እና እነዚህ ደግሞ በአመት በዓል ሰዓት ወጦችን ቀናንሰን የምናዘጋጅበት የቢፌ ውስጥ ድስቶች ናቸው። በተለያየ color ነው ይዤላችሁ የመጣው ማለት ነው። By the way እረፍት እየወሰድኩ ነው edit እያረኩት ያለሁት record ኤን። እና በቪዲዮ መቼ ነው የምትወጪ ብላችሁ ለምታስቡ በሌላ ቻናል ደግሞ በቪዲዮ ወጥቻለሁኝ። በዛ ላይ ማግኘት ማየት ትችላላችሁ ማለት ነው። እነዚህ ድስቶች በጣም ነው የሚያምሩ፣ ከትንሽ እስከ ወደ ትልቅ ማለት ነው። ከትንሽ ወደ ትልቅ። ይሄ ደግሞ በጣም ምርጥ ሳጥን ነው። በተለይ ውድ ውድ የሆኑ ነገሮች በዚህ ውስጥ አስገብታችሁ መቆለፍ እና ካርጎም ማድረግ ይቻላል ማለት ነው። እነዚህ ሳጥኖችን ከፈለጋችሁ በውስጥ መስመር ጠይቁን ማለት ነው። እና ድስቶች በጣም ነው የሚያምሩ። Wow wow wow! ይሄ ፌርሙዝ ደግሞ ለየት ያለ ፌርሙዝ ነው። ለምን ብትሉ እንትኑን አያቀዘቅዝም። ያፈላችሁት ነገር ማያቀዘቅዝ፣ በተለይ ሕፃን ልጅ ላላችሁ ሰዎች ወተት ውሃ አፍልታችሁ ማስቀመጥ፣ ወተት አፍልታችሁ ወይም ሙቅ ነገር ሙቅ አፍልታችሁን ለማስቀመጥ በጣም የሚረዳ ፌርሙዝ አይነት ነው። እነዚህ ደግሞ እነዚህ የሻይ ናቸው። ይሄ ቀለም አረንጓዴ ቀለም የተቀባ የሻይና የቡና ነው። ኢትዮጵያ ውስጥ አሁንም ያው እኛ ባህላችን በተለይ ቡና በእንትን በፌርሙዝ እናስቀምጥም፣ በሸክላ ጀበና ነው የምንጠጣው። ግን እንግድነት ስትሄዱ እንደዚህ እኛ ያው ባህላችን ሰውን ራስ ቤት እንጠይቃለን። የተለያየ ቦታ ቡና አፍልታችሁ ለመሄድ ስትፈልጉ በቡና ቡና ከሆነ በቡና ፌርሙዝ፣ ሻይ ከሆነ ደግሞ በሻይ ፌርሙዝ በመያዝ የፈለጋችሁበት ቦታ ደርሳችሁ ትመለሳላችሁ ማለት ነው። ድምጼ ይሰማችኋል ብዬ አስባለሁ። ዛሬ ይዤላችሁ መጣሁኝ እንደዚህ ውብ ውብ የሆነ የቤት እቃዎችን ይዤ መጣሁኝ። ቀጣይም ደግሞ እንደዚህ ምርጥ ምርጥ ለየት ያሉ እቃዎችን ይዤ እመጣለሁኝ። እናንተም ደግሞ ኢትዮ ኮሚዲያ ቻናልን፣ wow፣ እነዚህም ድስቶች በጣም ነው የሚያምሩ። ድስቶች አይደሉም፣ ድስቶች አይደሉም፣ የውሃ ማሞቂያ ጀበናዎች ናቸው። በጣም ነው የሚያምሩ። እነዚህ ደግሞ ቀለል ያለ እንደ ሽሮ አይነት፣ እንደ ለብለብ፣ እንደ እንቁላል ነክ ጎመን እንደዚህ ጥብስ ስትሰሩ የምትጠቀሟቸው ድስቶች ናቸው። ይሄ ደግሞ ፉል ቤት ምናልባት ከከፈታችሁ፣ ፉል ማለት የፉል ቁርስ፣ እነዚህ ሳህኖችንም ማግኘት ትችላላችሁ። ቁርስ ቤት መክፈት የምትፈልጉ ያው የፉል ቁርስ ሲሰራ ለብ ለብ ነው የሚሰራው። ይህም ለፉል፣ በተለይ ፉል ቤት የምትከፍቱ ሰዎች፣ ፉል ማለት የጠዋት ቁርስ፣ በኢትዮጵያ ባቄላ፣ ይቅርታ፣ በኢትዮጵያ ባቄላ ነው የሚባለው፣ እንደዛ ነው መሰለኝ። ይሄ ደግሞ ያው ይህንን ኢትዮጵያኖች አንጠቀምም። እንጃ አሁን የምንጠቀም ነገር ከሆነ አላውቅም እንጂ ያው በዚህ በአረብ ሀገሮች እንትን ነው። አዎ፣ ኢትዮጵያኖችም እንጠቀማለን። ምክንያቱም ለረመዳን ሰዓት ተምር ይቀመጥበታል ማለት ነው። ይህ ሲኒ በጣም ነው የሚያምረው። Wow ነው ከለሩ በጣም ነው የሚያምረው። እንደዚህ አይነት ፌርሙዝ ከተገኘ፣ ይሄ ደግሞ ሽንት ቤት ላይ ለማስቀመጥ ሽታ ያለ እንጨት አለ ወይም ሽቶ በውስጡ ደፍተን እነዚህ እንጨቶችን በመንከር ሳላ እና ሽንት ቤት የምናስቀምጥ እንትን ነው።
የሽቶ አይነት ነው። በጣም ነው የሚሸተው by the way። ስለዚህ ዛሬ ይዤላችሁ መጣሁ እንደዚህ የሚያማምሩ የቤት እቃ ሲኒ፣ እንደዚህ ውብ የሆነ ያላችሁበት ቦታ እናንተ ቤታችሁ ቁጭ ብላችሁ እናደርሳለን በታማኝነት ማለት ነው። አንድ እቃ ሳትሰበር፣ የተሰበረም ነገር ከሆነ በእኛ ኪሳራ እናስባለን ማለት ነው። Wow፣ ብርጭቆ በጣም ነው የሚያምረው። ስለዚህ እነዚህ ውብ ውብ የሆኑ የሴትን ሴት የሚያስብል የቤት እቃዎች፣ በተለይ እኛ ሴቶች የቤት እቃን ስናይ ብር ራሱ የሚያልቅብን አይመስለንም። ውሃው አስደነገጠኝ። ይሄ ደግሞ ውሃ ማስቀመጫ፣ በተለይ በጆክ አድርገን ለእንግዳ ውሃ ስናቀብል ወይም ሻይ ስናፈላ፣ የሆነ ዝግጅት ሲኖር ደግሞ እቃዎች የምናመላለስበት ትሪዎች ናቸው። እና እንደዚህ ከብርጭቆ ወይም ከፌርሙዝ ጋር የሚመሳሰሉ፣ ምንድነው የሚባለው? ትሪ የሚባለው የእንጀራ የሚባል አይደል እንዴ? ይህ ምንድነው የሚባለው በአማርኛ? እስቲ በ comment አሳውቁኝ። ይሄ ደግሞ ፌርሙዞች በጣም ውብ የሆኑ፣ quality ያቸውም የተጠበቀ፣ ዋጋቸውም ትንሽ ጨመር ይላል እና ዋጋቸውን ከፈለጋችሁ በውስጥ መስመር ጠይቁ እላችኋለሁ። ውድ የሀገሬ ልጆች፣ ውድ የኢትዮ ኮሚዲያ ቻናል የቤተሰቦቼ፣ ቪዲዮ በጣም ነው የረዘመው፣ አላቅም። ያው እነዚህ ቪዲዮ ማስረዝመው ቪዲዮ አጭር አጭር ሲሆን ነው እይታ የሚያገኘው። እኔ ግን ያው ማስረዝመው ይህንን ቪዲዮ መልሼ በኮምፒውተር ማጫወት ስለምፈልግ ሰዓት እንዲሰጠኝ ለዛ ነው እንደዚህ ማድረገው ማለት ነው። Wow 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 wow! የዛሬ እቃ ለየት ያለ ቤት እቃ ነው ይዤ የመጣሁኝ። በጣም የሚያማምሩ የቤት እቃ መጥበሻ፣ ከትንሽ እስከ ትልቅ የሆኑ የኩሽና እቃዎችን ነው ይዤላችሁ የመጣሁኝ። እነዚህ ድስቶችን በጣም ነው የሚያምሩ። በጣም ማንኛውም ነገር መስራት የምትችሉ በድስቶች ናቸው። ሽሮ፣ ስጋ፣ ጎመን። ያው ዋናው ነገር ያው ድስት ሳይሆን የእጅ እንትን ነው፣ አጠባበስ ነው ምግብን የሚያጣፍጠው። ከዛም ባሻገር ደግሞ ድስት ወሳኝ ነው ማለት ነው። ቡና አልጠጣውም፣ እያዛጋኝ ነው። እስቲ የሚያሳስቀኝ ነገር ፈታ ፈታ እያልኩኝ እስቲ እናንተም እስቲ የራሳችሁን አስተያየት እና ሀሳባችሁን አስቀምጡ። ፈታ ንቅት ልበል፣ ንቅት ንቅት ልበል። ቡና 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 ለቡና ማቆያ ይሆናል ይሄ ማቆያ። እና እነዚህ እቃዎችን የምትፈልጉ ነገር ከሆነ ኢትዮ ኮሜዲያ ቻናል የራሳችሁ ቤተሰብ እርግታችሁ ተቀላቀሉ። ያላችሁበት ቦታ ሁሉ በታማኝነት እንደዚህ ውብ የሆነ ፌርሙስ እና የተለያዩ ኬክ ወይም ቁርስ የምታቀርቡበት እቃ ያለምንም እንግዳ ሲመጣ ያለምንም ያለ መደንገጥ ያለምንም መሸቀቅ በተመጣጠነ ዋጋ የትም ቦታ እናደርሳለን ማለት ነው። ይሄ ደግሞ ለሰላጣ የሚሆን እንደዚህ እርጎን በእንትን አርግታችሁ በናና፣ በካሮት፣ በ cucumber አርግታችሁ ስታዘጋጁ፣ ይሄ ደግሞ የእንቁላል በምንድን ነው የሚባለው? ኧረ ጠፋብኝ። እንቁላልን በቲማቲም ስትሰሩ ወይም ኦመሌት እንቁላልን ስትሰሩ ወይም የስጋ ጥብስን ስትሰሩ በጣም ውበት የሚሰጥ የመጥበሻ አይነት ነው።
በዚህ አጋጣሚ ደግሞ እቃ ከኛ ስትገዙ discount እናደርጋለን። Wow፣ እነዚህ ፌርሙዞች አያችሁ፣ በጣም የሚያማምሩ ጥንካሬ ያላቸው እና ቶሎ ማያቀዘቅዙ የፌርሙዞች አይነቶች ናቸው። ስለዚህ ስንገዛ ለቋሚ የሆነ እቃ፣ የቋሚ ብቻ ፈጣሪ ነው። የሰው ልጅ ራሱ ቋሚ አይደለም። ምክንያቱም ፍራሽ ነና፣ ለዛ ነው ሰው ልጅም ቋሚ አይደለም ያልኩት እንደዛ ነው። ድስቶች በጣም ነው የሚያምሩ። በጣም ውብ የሆኑ የድስቶች አይነቶች ናቸው። Wow! ይሄ ደግሞ የምንድን ነው ብዬ፣ ይሄ የወተት በትልቁ ወተት ማፍያ ወይም እንትን ሻይ ቤት የሚሰራ የሆቴል ሻይ ቤት ማፍያ ነው። እነዚህ ድስቶች ቂጣቸውን በጣም ወፍራም ቂጥ አይደለም የሚባለው፣ ይቅርታ ከይቅርታ ጋር እነዚህ ድስቶች እንደነገርኳችሁ ሆቴል ቤት ሻይ ምናምን coffee፣ ከረክ እንደዚህ ለሚሰራበት ለሆቴል ቤት የሚሆን የጀበና አይነት ነው። ማንቆርቆሪያ አይነት ነው የሚባለው፣ ማንቆርቆሪያ። ይህም እንደዛው። By the way እቃ ስትገዙ በአንዴ order ማድረግ፣ በአንዴ order ስታደርጉ ይረዳል። በዛም ባሻገር ደግሞ የፈለጋችሁትን ምሳሌ ድስት ስትገዙ ከነ መጥበሻ ከነ ማንኪያ በቃ ከትንሽ እስከ ትልቅ ድስቶችን ትገዛላችሁ። እንደዛው ደግሞ እንደዚህ ሳህኖችን ስትገዙ ከወተት ከሚጠጡ ብርጭቆ አንስቶ ከነ ሾርባ ራሱን የቻለ ሁሉም ተመሳሳይ እቃ በአንድ ላይ በቦነስ ይመጣላችኋል። ግን አንዳንድ እቃ ስትገዙ በጣም ነው የምትበሉ ማለት ነው። ከዛም ባሻገር ደግሞ ብዙ እቃ ስታዙ discount አለ። አብዛኛው ጊዜ ሴቶች ነን እቃ ስናይ ልባችን በእቃው ላይ ጥለን ገንዘብን ጨርሰን ባዶ እጃችን ወደ ቤት የምንመለሰው እኛ ሴቶች ነን ማለት ነው። እና ይሄ በጣም ትልቅ ነው። ውሃ ማሞቅ ራሱ ይቻላል። እነዚህ ደግሞ ሸክላ ድስቶች ናቸው። ያው ቢደጋገሙም በጣም ውብ የሆኑ የኩሽና እቃዎች ናቸው። እና እነዚህ ድስቶች በጣም የተለያዩ የድስት አይነቶች ናቸው። በጣም ያኔ እናንተ አያያዙን ከቻላችሁ ብዙ ጊዜ ትጠቀማላችሁ። እንደነገርኳችሁ በሽቦ ነክ ነገር እንደዚህ አይነት ድስቶች አይታጠቡም ጭራሽ። ማማሰልም ካለብን ደግሞ ብረት ነክ ነገሮች በመጭለፊያዎች ማማሰል የለብንም። በተለይ እነዚህ ሸክላ ድስቶች ማለት ነው። ከአልሙኒየም ድስት ውጪ እንደዚህ አይነት ድስት በማንኪያ ራሱ የሆነ ነገር በቃ ዝም ብለን ራሱ ብናጣ ራሱ ማማሰል የለብንም። ጥሩ አይደለም፣ side effect አለው ይባላል። እንደዚህ አይነት ድስቶች ብረት ነክ በሆነ ነገር የሆነ ከጫረበት ማለት ነው። ከጫረ በቃ ቀጥታ መጣል ነው። ምንም ነገር እንትን ሳይሰበር ምንም ነገር ሳይሆን ማለት ነው። ምክንያት ጥሩ አይደለም፣ በሽታ ያስመጣል የሚባል ነገር አለ። እና ይሄ ነገር ከገዛችሁ አይቀር ደግሞ እንደዚህ አይነት ነገር ማማሰል የለባችሁም። ይሄም ደግሞ ለየት ያለ የስጋ መጥበሻ ወይም እንደዚህ ለብ ለብ ነገር መስራት ስትፈልጉ፣ wow፣ ይሄ ድስት በጣም ነው የሚያምረው። በጣም ነው የሚያምረው ድስቶቹ። እያችሁ ምን እንደሚሰራ በ picture ራሱ ተቀምጦላችኋል ማለት ነው። እንቁላል፣ ስጋ፣ የተለያዩ ለብ ለብ ነገሮች እንጠብሳለን። ስንጠብስ ግን በብረት ነክ ነገር መንካት የለብንም ድስቶችን። ምን አይነት ድስቶች? እንደዚህ አይነት ድስቶች ምን ይሆናሉ? Side effect አለ። የሆነ ከዳርም ከዳር የሆነ ከውስጥ የሆነ የሚጭር ነገር የሆነ እንደተጫረ ነገር ከሆነ ድስቱ ቀጥታ መጣል ነው። በዛ ነገር ምግብ ከተሰራ ጥሩ አይደለም ይባላል። ግን ምክንያቱ ምን እንደሆነ ባላቅም ማለት ነው። እና በጣም ነው የሚያምሩ። እነዚህ ደግሞ እንደዚህ በረዶ ነገር ፍሪጅ ውስጥ ለማስገባት ስትፈልጉ በጣም የሚጠቅሙ ናቸው። ይህም እንደነገርኳችሁ ቅመሞችን ለማስቀመጥ የሚረዳን የተለያዩ ቅመም አይነቶች ቀምመን በእነዚህ አይነት እቃ ስናስቀምጥ ለብዙ ጊዜ ነው የምንጠቀመው። በተለይ ፕላስቲክ ነገር እንዳትጠቀሙ፣ ጥሩ አይደለም የሚባል ነገር አለ። አንድ ከቅመም ውጪ ነው የምትሆኑ፣ ከጥቅሙ ጉዳቱ ነው የሚመዝነው። በተለይ እነዚህ ፕላስቲክ ነክ ነገሮችን እንደዚህ ቅመም ምናምን ለማስቀመጥ እንዳትጠቀሙ። በተቻለ አቅም እንደዚህ እንደ ብርጭቆ አይነት እቃዎችን ለመጠቀም ሞክሩ ማለት ነው። እነዚህ ሳህኖች ደግሞ በጣም ነው የሚያምሩ። እነዚህ ሳህኖች እንደዚህ ለብ ለብ ያለ ለቁርስ የተለያዩ ምግቦችን ለማቅረብ የሚሆኑ እቃዎች ናቸው። ስለዚህ ዛሬ ይዤላችሁ መጣሁኝ እንደዚህ ውብ የሆነ የኩሽና እቃ ነው ይዤ መጣሁኝ። ያው ምን መስራት እንዳለባችሁ example ተቀምጦ ይቅርታ ተቀምጦላችኋል ማለት ነው። Wow! እነዚህ ብርጭቆዎች ደግሞ መቼ መቼ መጠቀም እንዳለባችሁ መንገር የለብኝም፣ እናንተም ታውቃላችሁ ብዬ አስባለሁኝ። እነዚህ ከነጆክ አለ እና እንደዚህ ጎርገድ ያሉ ደግሞ የተለያየ ነገር ለመጥበስ ዘይት ወደ ውጭ እንዳይወጣ ብዙ ነገር በአንዴ ለመጥበስ ስታስቡ የሚያገለግላችሁ የመጥበሻ አይነት ነው። ስለዚህ እንደዚህ ውብ ውብ የሆኑ የኩሽና እቃዎችን ዞር ብዬ ነበር ስልኬን ትቼ ተመልሼ መጥቻለሁኝ። የእነዚህ ሳህኖች አያችሁ፣ በጣም የሚያምሩ የሳህን አይነቶች፣ በጣም የሚያማምሩ የእቃ አይነቶች እና ከወደዳችሁ like፣ subscribe፣ share በማድረግ እነዚህ ደግሞ የቡና ሲኒዎች እና ከዛም ባሻገር ደግሞ የሲኒ ማስቀመጫ፣ የወተት መጠጫ ተመሳሳይ ነው ሁሉም ነገር። ስለዚህ ኢትዮ ኮሜዲያ channel ን search አርግታችሁ በማግኘት ማንኛውንም እቃ ያላችሁበት ቦታ ሁሉ በታማኝነት እናደርሳለን ማለት ነው። Wow! ይሄ እቃ ደግሞ ይሄ የእቃ በተለይ kitchen ላይ እቃ አጥበን በተለይ የሆነ ዝግጅት ሲኖረን ካጠብን በኋላ ውሃ እንዲንጠፈፍ የሚረዳን የእቃ ማስቀመጫ ነው። ይሄ ደግሞ ለየት ያለ 69 ድራም ነው። የብፌ እቃ ወጥን ለማሞቅም ለማብሰል ግን አይሆንም፣ ምክንያቱም ከለሩ ስለሚበላሽ ነጭ ስለሆነ ማለት ነው። ይሄ ግን ለማሞቅ ይሆናል። እሱም ምንድነው በሻማ በሆኑ እሳትና ቀዝቀዝ ባለ በፈሃም እቃዎች ምን ማሞቅ የምንችልበት በተለይ የሆነ ዝግጅት ሲኖር ደግሞ ወጦችን ጨልፈን የምናቀርብበት የብፌ እቃ ነው። በጣም ነው የሚያምረው። ይህ color ወድጄዋለሁ እኔ ራሴ። ያው ከትንሽ እስከ ትልቅ፣ ማለት ከትንሽ እስከ ትልቅ እነዚህን እቃን ከፈለጋችሁ እናደርሳለን ያላችሁበት ቦታ በታማኝነት። Wow wow ነው እውነት። በቃ እንደዚህ አንዴ ገዝቶ እርፍ ማለት እቃ። እኔ ግን የዳረኛዋን ነው የወደድኳት ከለርዋን። ይሄ ደግሞ ሀራራ ነው። ሀራራ ነው ወይስ መጭለፊያ ነው? መጭለፊያ ነው። እነዚህም ድስቶች በጣም ነው የሚያምሩ፣ በጣም ነው የሚያምሩ። እነዚህ በደርዘን ዋጋውን ከፈለጋችሁ በውስጥ መስመር ትጠይቁን። እናንተ ሱቅ መጥታችሁ መንገላታትም የለባችሁም። ያላችሁበት ቦታ ሁሉ በታማኝነት እናደርሳለን። ተመልሼ እመጣለሁ ማለት ነው። እነዚህ ውብ ውብ የሆኑ የኢትዮ ኮሚዲያ ቻናል ላይ ሁሌ አዳዲስ ነገሮች ይለቀቃሉ። ዘና ፈታ የሚያደርጉ አስቂኝ የሆኑ ቪዲዮዎችንም እንለቃለን። ለወደፊት ያው እንደዛ እንሰራለን ብለን ነው ይህንን ቻናል የከፈትነው። በስራ የደከሙ አይምሮች፣ በተለያየ stress ውስጥ ያሉ አይምሮን የምናነቃቃበት፣ የምንስቅበት፣ የምንጫወትበት፣ አይምሯችን የምናሳድስበት፣ የተጨነቀች ነፍስ እንድትደሰትበት ምናደርግ ቻናል ነው ከእግዚአብሔር በታች። ከዛም ባሻገር ደግሞ እንደዚህ ንግድ ነክ የሆኑ ነገሮችንም እናስተዋውቃለን ማለት ነው። እና ከእናንተ የሚጠበቀው ምንም የሚጠበቀው ነገር የለም። እናንተም ታውቃላችሁ በምታውቁት እጅ ያው share፣ like፣ subscribe በማድረግ አበረታቱን ማለት ነው። ድክምክም እያለኝ ነው። ቪዲዮም በጣም ረዝሞብኛል። አሁን ግን እየጨረስኩ ነው ማለት ነው። ያው እንደነገርኳችሁ በመግቢያዬ ላይ Wow wow! ይሄ ድስት በጣም ነው የሚያምረው፣ በጣም ነው የሚያምረው። Wow እውነት እችን ድስት ግዙ። ያው እቃ ያልገዛችሁ ሰዎች፣ ያው እኔ ሁሉም ነገር ስለማለው እቃ ግን አይጠገብም። ሁሌም በተለይ ሴት ልጅ ገበያ በወጣች ልክ ሁላ ሁሌም ልግዛ ትላለች እቃ። ያው ገንዘቧን በሙሉ በኩሽና እቃ ነው የምትጨርሰው ይባላል ሴት ልጆች። ይሄ ደግሞ የተለያየ ማቡኪያ ሊጥ ነገር ወተት ስታጠራቅሙ፣ የሆነ ጋር ስትሄዱ ደግሞ ዝግጅት ሲኖራችሁ ወጥ ይዛችሁ ልትሄዱ በጣም የሚጠቅም እንትን ነው። እነዚህ ጉባጆች ያው ለምን እንደምትጠቀሙ ታውቃላችሁ። በተለይ የጠዋት ቁርስ ወተትን ለማቅረብ፣ ወተት በዝንጅብል ስታዘጋጁ፣ ለመተኛት ወደ እንቅልፋችሁ ስትሄዱ ደግሞ እንዲያስተኛችሁ የምትጠቀሙት። Wow! እነዚህ ደግሞ እቃዎች በጣም ነው የሚያምሩ። ትሪ ናቸው አይደል የሚባለው? አዎ ትሪ ናቸው፣ ግን በጣም ነው የሚያምሩ። ይኸው የድስት አይነት እዚህ መንደር ታገኛላችሁ። እዚህ መንደር፣ ቤት መንደር በኢትዮ ኮሜዲያ ቻናል ላይ ታገኛላችሁ። ተመስገን። ቪዲዮዬን በዚህ መልኩ ዛሬ ይዤላችሁ መጣሁኝ። በዚህ መልኩ በሌላ ጊዜ ደግሞ በማይሰበር፣ ያው ሰውም ተሰባሪ ነው። ሆኖም ግን ልጅ ቤት ላይ ግን እንደዚህ አይነት እቃ አይሆንም። ለእንግድነት ለእንግዶች ለማዘጋጀት ነው እንጂ። ይሄ ደግሞ ለህብስት ዳቦ የሚጠቅማችሁ፣ በተለይ ከፍሪጅ አውጥታችሁ የምታሞቁ ነገር ሲኖራችሁ ይሄ ድስት በጣም የሚጠቅም ድስት ነው። በስደት ያላችሁ ውድ ሀገሬ እህቶቼ ይህን ድስት ግዙ። እውነቴን ነው የምለው እኔ። ይህን ድስት ገዝታችሁ ግቡ። በተለይ የህብስት ዳቦ ለመጋገር የሆነ ከፍሪጅ አውጥታችሁ ልታሞቁ፣ ማይክሮዌቭ by the way አይመከርም። ማይክሮዌቭ እንዳትጠቀሙ እየተባለ ነው። ከአንዴ ብዙ ጊዜ ግን ፋሽን አርግተን ደግሞ እኛ እንደ አዲስ እየገዛን ነው። ግን የነቁ አሁን በስደት ላይ ያለን ሰዎች አይጠቀሙትም። ይሄ መክሮፍ የሚባል ነገር በሽታ ነው እየተባለ ነው። ግን ይሄ የህብስት ዳቦ መጋገሪያ ድስት ከፍሪጅ አውጥታችሁ ማሞቅ ትችላላችሁ ምግቦቻችሁን በቀላሉ። ምናልባት እንደዚህ ማማሰል ምናምን የማትችሉ ምግቦች ካሉ፣ አሳ ነክ እንደዚህ ደረቅ ጥብስ ከሰራችሁ በእንደዚህ በህብስት ዳቦ ማሞቅ ትችላላችሁ። ይሄ ፌርሙሱ በጣም ነው የሚያምረው። በተለይ የሀገራችን እንትን ቡላ እንዳይቀዘቅዝ ለራስ ቤት ከነሙቁ ተፈልቶ ሲቀር ለማስቀመጥ ውበትም መልኩም ሁሉም ነገር በጣም ነው የሚያምረው። ስለዚህ ዛሬ ይዤላችሁ መጣሁኝ እንደዚህ ውብ ውብ የሆነ ምርጥ ምርጥ የሆኑ የኩሽና እቃዎችን ይዤ መጣሁኝ። እንደዚህ የሚያማምሩ ከፈለገች ይኸው ተሰባሪ አይደለም። Example ይሄንን ነው ያልኳችሁ። እንደዚህ አይነት እቃ ይዤ ልመጣለሁ። ይሄ ተሰባሪ አይደለም፣ ቢወረወርም ትንሽ አደጋ ይከላከላል። ለልጅ ቤት እንደዚህ አይነት ሳህኖችን ነው ይዤ የምመጣው። እና ከዛም ባሻገር ደግሞ ቀለል ያለ ጋዝ፣ ጋዝ ማለት እንደዚህ ምንድነው የሚባለው? ስቶቮችም አሉ። የውሃ ማሞቂያ አለ። የተለያዩ የድስት አይነቶች አሉ። ዘመናዊ ደግሞ የምግብ ማብሰያ ማሽን አለ። ጉሮሮዬን ይበላኛል፣ allergic አለብኝ። ለምን እንደሆነ አላውቅም። እስቲ በዚህ አጋጣሚ ጉሮሮዬን መብላት ከጀመረ ቆይቷል። የ allergic መድኃኒት የምታውቁ ሰዎች ካላችሁ በ comment አሳውቁኝ። የ social media የምጠቀመው ለእንደዚህ አይነት ነገር ነው። እኔ ያላወቅኩትን ከሰው አውቃለሁ፣ እኔ ያወቅኩትን ደግሞ ለሰው አሳውቃለሁ ማለት ነው። ዛሬ ይዤላችሁ መጣሁኝ እንደዚህ ውብ ውብ የሆነ የኩሽና እቃዎችን ይዤ መጣሁኝ። ቀጣይ ደግሞ በአዳዲስ አስቂኝና በቤት እቃዎች ወደ እናንተ ከች እላለሁ ማለት ነው። እንደተለመደ ሁሌም የምላት ቃል ናት። ውዷን እናት ኢትዮጵያ ሀገራችን እግዚአብሔር በአራቱም ማዕዘን ሰላም ያርግልኝ እያልኩኝ ዛሬ የነበረኝ ቆይታ ይሄንን ይመስላል። እየደከመኝም እንደዛም እያልኩ ቪዲዮን በዚህ ደረጃ እዚህ ደርሻለሁኝ። እናንተ ደግሞ ይህንን ቪዲዮ እየተቀባበላችሁ share፣ like፣ subscribe በማድረግ አበረታቱ። ምንም አይከፈልበትም። እናንተ እኔ በ like ብትተባበሩኝ ደግሞ directly ባገኘውን ነገር ሌላውን እንድረዳ የእናንተ ድጋፍ ያስፈልገኛል። 50 ሎሚ ለ50 ሰው ጌጥ ነው፣ ለአንድ ሰው ሸክም ነው የሚባል ነገር አለ። ውድ የሀገሬ ልጆች ቅን ቅኖች አላችሁ፣ ብዙ ደጋግ ኢትዮጵያኖች አላችሁ። እውነት እኔ የ social media በመጠቀሜ በጣም ደስተኛ ነኝ። ምክንያቱም ብዙ ደጋግ ሰዎችን አፍርቼበታለሁ። ብዙ ነገር ደግሞ የማላቃቸው ነገር አውቄያለሁኝ። እንኳንም ኢትዮጵያ ሆንኩ ብዬ ደስ የሚለኝ ነገር ይሄ social media የሚባል ነገር መጠቀም ከጀመርኩ ጀምሬ ነው። አንዳንድ ጊዜ social media ለመልካም ነገር ስትጠቀሙ ብዙ ነገር ነው የምትጠቀሙ። እህት የሚሆን፣ ወንድም የሚሆን፣ በቃ ወላጅ አባት እናት የሚሆን፣ በቃ ብዙ ነገር ታፈራላችሁ ሰዎቹ ማለት ነው። በዛም ልክ ያው social media ተጠቃሚ ስትሆኑ መሰደብም አለ፣ መነቀፍም አለ። ሁሉን ችላችሁ ነው social media መጠቀም የምትችሉ። እግዚአብሔር ይመስገን እኔ ብዙ ነገር እየተጠቀምኩ ነው። Social media ስትጠቀሙ ለመልካም ነገር ተጠቀሙ። Wow፣ ይህም እቃ ያው ከነ shopping ኡ ነው picture ኡ የተነሳው። እና ዛሬ ይዤላችሁ መጣሁ ይህንን ይመስላል። እንደምትወዱ ተስፋ አደርጋለሁኝ። በቀጣይ ደግሞ በሌላ ቪዲዮ እንገናኛለን። መልካም ቆይታ ይሁንላችሁ እያልኩኝ ፌርሙሶች፣ እነዚህ የፌርሙስ ወይም የሀራራ ድስቶች ናቸው። ያው መጀመሪያ በጅምር ላይ ቪዲዮ ነግሬያችኋለሁ ለምን እንደሚጠቅም። ማወቅ የምትፈልጉ ልጆችም ካላችሁ በውስጥ መስመር ጠይቁኝ። ዛሬ ይዤ የመጣሁኝ እነዚህ ውብ ውብ የሆኑ የቤት እቃዎችን ነው ማለት ነው። ስለዚህ የነበረን ቆይታ ይህንን ይመስላል። በቀጣይ በአዳዲስ ቪዲዮዎች በአዳዲስ በቤት እቃዎች እስከምንገናኝ ድረስ bye bye። መልካም ጊዜ ይሆንላችሁ። ቻው። ውዷን እናት ኢትዮጵያ ሀገራችን እግዚአብሔር ይጠብቃት። መልካም ጊዜ ይሆንላችሁ ውድ የሀገሬ ልጆች። ወዳችሁና ፈቅዳችሁ ስለምታበረታቱኝም እጅግ አድርጌ አመሰግናለሁ ማለት ነው። መልካም ምሽት ለሁላችሁ።
ያው እኔ ያለሁበት ሀገር ማታ ስለሆነ ነው። እንደዚህ ፈታ ዘና ያለን ኢትዮ ኮሜዲያ ቻናልን ወደፊት እያሳደግን አብረን እንጓዛለን ማለት ነው። እነዚህ እቃዎችን ማግኘት ከፈለጋችሁ እንደገና ላስታውሳችሁ ማለት ነው። ቪዲዮ ስላለቀ ስላላለቀ ነው እንደገና ደግሜ የመጣው ማለት ነው። እንደገና ላስታውሳችሁ፣ ይህንን እቃ በታማኝነት ባላችሁበት ቦታ ሁሉ ልናደርስላችሁ ከፈለጋችሁ ኢትዮ ኮሜዲያ ቻናልን ቤተሰብ እርግታችሁ ተቀላቀሉ። እናም እኛም በታማኝነት ያላችሁበት ቦታ ሁሉ እናደርሳለን። ዛሬ ይዤላችሁ መጣሁኝ እንደዚህ ውብ የሆነ የቤት እቃ ነው ይዤ መጣሁኝ። ኢትዮ ቻናልን፣ ኢትዮ ኮሜዲያ ቻናልን like፣ subscribe፣ share በማድረግ አበረታቱ። ከእናንተ የሚጠበቀው share፣ like፣ subscribe ማድረግ ብቻ ነው። ምንም ነገር አይጠበቅም። መልካም ምሽት በድጋሚ bye bye።